ይከውኑ አሐደ ሥጋ ይከውኑ።
አለች እህተ ማርያም የምትባል ጠንቋይ አበሻ ቀሚስ ለብሳ ጠንቋይ የመሰለች ንግስተ ንግስታት። እኔ ሮማንም ንግስተ ንግስት አልተባልኩም። ምን አባሽ ሰርተሽ ነው ንግስት የምትሆኙ?
ህዝቡን አጥምቀው አቁርበው እንደገና ሃይማኖት አስፋፍተው ከአንድ ዓመት በኋላ ተመልሰው በይ ደህና ሁኚ እግዚአብሔር ከአንቺ ጋር ይሁን ብለው ሄዱ።
በጌታ በኢየሱስ ስም 2017 እንደዚህ አይነት ተረቶች የሚጣሉበት ጊዜ እንዲሆንልን ከልቤ እመኛለሁ።
በሐሳቡ ድውይ የሆነ ቢኖር ይወገድ፣ እመቦ ነውረ ሕሊና ኢይቅረብ።
ይህን ቪዲዮ አይታችሁታል?
ሰላም ጤና ይስጥልን። በአዲስ ቪዲዮ በአዲስ ሀሳብ ተመልሼ መጥቻለሁኝ። በተለይ ደግሞ አንዳንድ ወቅታዊ ነገሮች መነጋገር መማማር ያሉብን ሀሳቦች እንዳሉ ይገባኛል። አደብ ግዙ ልንላቸው የምንችላቸው አካላት ደግሞ አሉና እነሱ ላይ የምናቀርብ ነው የሚሆነው። መንፈሳዊ ትምህርቶቻችን ይኖራሉ። ለመናፍቃን መልስ የምንሰጣቸውም ደግሞ አካትቼላችሁ ይዤ መጥቻለሁኝ። በአንጻሩ ደግሞ ይሄ ነገር እንዴት ነው፣ ወዴት እየሄደ ነው ሊያስብሉ የሚችሉ ጉዳዮችም ይኖሩናል። ከዛ በፊት ግን በ comment ላይ የጠየቃችሁን ለነበራችሁ ሰዎች ከዚህ ከመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ካዘጋጀው ማለት ነው መናፍቅ የሚለው እንዴት ብሎ አስቀመጠው የሚለውን ነገር ላስቀምጥላችሁ። ምክንያቱም ብዙዎቻችሁ ስድብ እየመሰላችሁ ነው እና ስድብ አይደለም ግብራችሁ ነው። ስለዚህ ገጽ 39 ላይ እንደምታዩት እዚህ ጋር መናፍቅ የሚለውን ተርጉማል። በ screenshot ፎቶ አንስቼ ያስገባላችኋለሁኝ። እናንተ pause አድርጋችሁ ማንበብ ትችላላችሁ። መናፍቅ ይላል በአንድ ሃይማኖት ውስጥ የተለየ ትምህርትን ተከትሎ በመጠራጠር መለያየትን የሚፈጥርና የሚወግን ነው እና ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1ን፣ ቲቶ 3:10ን፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 19ን ይህም የስጋ ስራ ነው ብሎ ይናገራል። ስለዚህ ስድብ ነው ሳይሆን የስጋ ስራ ነው፣ የስጋ ፍሬ ነው። አይሁዶችም እንደ ክርስቲያኖች እንደ መናፍቃን ይቆጥሯቸው የነበር ይልና የሐዋርያት ሥራ ምዕራፍ 24 ቁጥር 5 ላይ ያቀርበዋል። ስለዚህ መናፍቅ ብዬ ስናገር እንደ ስድብ እንድትቆጥሩ ሳይሆን ግብራችሁ እንደሆነ የስጋ ስራችሁ እንደሆነ አውቃችሁ እንድትቀበሉት ነው። ስለዚህ ወደ content ኣችን እንምጣ። ተስፋ አድርጋለሁ እንደምትማሩበት።
ኦርቶዶክሳውያን እንደምን አላችሁ? ዛሬ ትንሽ ዘለግ ያለች ቪዲዮ ነው የምሰራውና copy link share እንድታደርጉ በአክብሮት ነው የምጠይቀው። እና እነ ስም አይጠሬ እኛ የቅዱስ ጊዮርጊስ ስዕል ከጠርሙሱ ላይ ይነሳልን ብለን ከሰራነው ቪዲዮ የበለጠ እነሱ ከኛ ተቃርነው የሰሩት ቪዲዮ በለጠ social media ላይ እና በጣም እየተገረምኩ ነበር። እና መለከፍ ነው እውነት፣ ይህን እውነት ለመናገር። እና ከዛ ውጪ እንግዲህ ሁልጊዜም ለምሳሌ ስለ ቅዱሳን ሲነሳ ቅዱሳንን ከኛ ተቃራኒ ሆነው የሆነ ነገር ይላሉ። ስለ ምልጃ ሲነሳ በቃ ስለ ምልጃ ከኛ ጋር ተቃራኒ ሆኖ እሪ ይላሉ። ስለ ኢየሱስ ክርስቶስ ጌትነት ስናወራ ስለ አማላጅነቱ ያወራሉ። እና እውነት ለመናገር አንዳንዴ በጣም አለመለከፍ ነው እንጂ ልሳቅ እንጂ እውነት ለመናገር። እና ከዛ ውጪ በጣም የ inferiority complex በጣም በአደገኛ ሁኔታ ነው ያለባቸው። ይሄ በጣም አናሳነት፣ የአናሳነት ስሜት በጣም ከባድ ነው። እውነት ካንሰር ይሻላል ከዛ ስሜት። እና ባለፈው አንድ ነገር የጠየቁት ምንድን ነው፣ በዓለ 50 ላይ የሆነ እኛ ምንም የምናከብረው በዓል ስለሌለ የግድ ብለው ጠይቀው ነበረ። እና መቼ ዕለት ደግሞ አዲስ ዓመት ሮብ ቀን በመዋሉ ምክንያት እንግዲህ ኦርቶዶክሶች አይበሉም አይጠጡም፣ ያው ሙስሊሞችም ደግሞ ብዙ አያከብሩም አዲስ ዓመትን። እና ለብቻችን እየበላን እየጠጣን በቃ ኧረ ጌታዬ ወይ! እና አሁን ይሄ አናሳነት inferiority ካልሆነ በስተቀር ምንም ልለው አልችልም እኔ በበኩሌ። እና ለምንድን ነው ማትፋቱን? እና እኛ እንግዲህ ቤተክርስቲያን መጠጥ በምናምን ጉዳይ ላይ ማንንም ጠጣ አትጠጣ እያልን በግል እያንዳንዱ ሰው ልንወቅስ ልንጠይቅ አንችልም። ቤተክርስቲያን ሁሌም ስለምትናገር። እና ከዛ ውጪ ፋብሪካውንም አታምርት ብለን መጠየቅ አንችልም። ግን የሚመለከተንን የቅዱስ ጊዮርጊስን ስዕል አንሳልን ብለን መጠየቅ እንችላለን። እና መጀመሪያ መጠጥ አቁሙ፣ ከዛ እንዲሁኑ እንደዚህ ምናምን እሪ ለምን የሚመለከታችሁ ውስጥ አትኖሩም? እና እባካችሁ እና ተፋቱ ነው ልላችሁ የምችለው መጨረሻ ላይ። እና ያው እንግዲህ ስማችሁን ባልጠራም ያው ራሳችሁን ስለምታውቁ መታችሁ ማልቀሳችሁ አይቀሩም። ያው እንግዲህ ነጠላችሁን አዘቅዝቁ ነው የምለው። Copy link share ማድረጋችሁን አትርሱ።
Share አድርጉላቸው። ለማንኛውም በነገራችን ላይ እኔ በምሰራው ቪዲዮ ላይም እንደዚሁ መጥተው ባለቃቀሳቸው ስለማይቀር ነው፣ እያለቃቀሱም ጭምር ብዙ ጊዜ አይተናቸዋል። በነገራችን ላይ በማይመለከታቸው አጀንዳም ጭምር በነገራችን ላይ ስለ ቅዱስ ጊዮርጊስ ቢራ በሰራንበትም ጭምር መጥተው ሲያለቃቀሱ ጭምር አይተናል። እና በነገራችን ላይ የማይመለከተኝ ጉዳይ ላይ እኔ ገብቼ comment አልሰጥም። በማይመለከተኝ ጉዳይ ላይ ማስተያየት ደግሞ አልሰጥም። በነገራችን ላይ በማይመለከታቸው ነገር ላይ አትግቡ ያህል ነው። ሁለተኛው እንደ ትዝብት ደግሞ ይህን ነገር እንመልከት እስቲ።
ይህን ቪዲዮ አይታችሁታል? ወላጆቿ ናችሁ? ወላጆቿ ናችሁ ማለት እናት አባቷ ናችሁ? እሺ ምንድን ነው ልታስተላልፉ የፈለጋችሁት? የህፃናት ወይባ ጢስ ምናምን ነው ወይስ ምንድን ነው? ምን follow ነው፣ like ነው፣ እይታ ነው? ምንድን ነው የፈለጋችሁት? እቺ ልጅ ብትጠይቃችሁ ምንድን ነው የምትመልሱላት መልስ? ልጆች ከ3 ዓመት እስከ 8 9 ዓመት ድረስ የሚያዩትን የሚያደርጉትን ነገር ከአይምሯቸው አይጠፋም። ብትጠይቅ እቺ ልጅ ምንድን ነው የሚመለስላት? ኧረ በእግዚአብሔር ኧረ ተው፣ ኧረ ተው፣ የምትለቁትን እወቁ። ስመ አብ በወልድ።
ምንድን ነው ምን እንማር አይደለ? ወንድማችን እንዳለው ምንድን ነው የምንማረው? ምን እንድናውቅ ነው እያደረጋችሁ ያላችሁት? ወይ ደግሞ ምንድን ነው benefit የምናገኘው ከዚህ ቪዲዮ? ልጄን አጠንኳት ነው የምትሉት? ስለኛ የምንጠን እኔም ሴት ልጅ አለች፣ እኔም ልጠናት ልጄን። እሱ ያልገባኝ አሁን ምን እንድናገኝ ነው አሁን እየነገራችሁ ያላችሁት ወይም content እየሰራችሁ ያላችሁት ምን እንድናደርገው ነው? መቼስ ባህል ነው እንደማትሉኝ አውቃለሁ። ምክንያቱም የህፃናት የሚያጠን ባህል እስካሁን ድረስ አላውቅም። ምናልባት ካለ ልትነግሩኝ ትችላላችሁ። ወደ ትምህርታችን እንግባ። መምህራችን ብርሃን አድማስ እንዲህ ይላል።
በሐሳቡ ድውይ የሆነ ቢኖር ይወገድ፣ እመቦ ነውረ ሕሊና ኢይቅረብ፣ ጨርሶ አይጠጋ ነው የሚለው። በሐሳቡ ነውር ያለበት ይሄ ተራ ቧልት ቆሻሻ ነገር ያለበት አይቅረብ። ከእግዚአብሔር ቅዱስ ቤተ መቅደስ ከምስዋው አይቅረብ። ሐሳቡ ነውር ያለበት ሐሳቡ ድውይ የሆነ ነው የሚለው። መልሶ ይደግመዋል። በሐሳቡ ድውይ የሆነ ይከልከል ይላል። ወደ ኋላ ደግሞ ተመልከቱ። ሐሳብ መሰረታዊ ነገር ነው። ወደ ፍሬ ቅዳሴ ጻኡ ንዑሰ ክርስቲያን ተብሏል። ከዚያ በኋላ ንዑሰ ክርስቲያን ሳይሆን ግን ሐሳቡ ችግር ያለበት ሰው ቢኖር አይቅረብ። ሐሳብ መሰረታዊ ነገር ነው። ክርስቲያኖች ከስጋ ደግሞ የሚያርቅ ነገር ነው። በሐሳቡ ድውይ የሆነ ማለት ድውይ በሽተኛ ማለት ነው። ሐሳብ ውስጥ በሽተኛ ሐሳብ ያለበት በሽተኛና በሽታ የተለያየ ነው። በሽተኛ የሆነ ሰው አለ ማለት ራሱ ሰውየው በሽታ ነው ማለት አይደለም። ሐሳብም እንደዚያ ነው። ብዙ ጥሩ ሐሳብ ሊኖረው ይችላል አንድ ሰው፣ ግን ከሐሳቦቹ መካከል አንዱ ጤነኛ ያልሆነ ሐሳብ ሊኖር ይችላል። እንዲሁም ተንኮል እያሰበ የሚቀድስ የሚያስቀድስ ሞልቷል። ይሄ አይቅረብ ነው የሚለው ክርስቲያኖች በእግዚአብሔር ፊት ንጹሕ ሆኖ ለመገኘት እግዚአብሔር በፈሰሰ ውሃ መጠን አይደለም፣ በልቡናችን በምንጠይቀው ይልቁንም ማፍሰስ ካለብን እኛን የሚያጥበን ማይ እንባ ነው። አንባ ንስሐ ነው። ቅዱስ አትናቴዎስ በቅዳሴ አትናቴዎስ እንደተናገረው ጥምቀት አትደገምም። ከጥምቀት በኋላ በኃጢአት የረከሰ ሰው ለአስተስርዮ ጥምቀት ታስፈልገዋለች። ጥምቀት ግን አይደገምም። ብቸኛው ከዚያ በኋላ ያለችው ጥምቀት እንባ አንባ ንስሐ ናት። የንስሐ እንባ ያቺ እጅግ ትልቁን ቆሻሻ የነፍስ ትንደዋለች፣ ታጥበዋለች። ውሃ መሬትን ከሚንደው በላይ ትንሽ እንባ ትልቅ ኃጢአትን ትፈጠፍጠዋለች፣ ትጥለዋለች። እግዚአብሔር የንስሐ እንባን ያደለ ክርስቲያኖች በእንባ እንታጠብ፣ እንጠመቅ። እግዚአብሔርን ይቅር በለን እንበለው፣ እንለምነው፣ እንታረቅ። ደም መፍሰስ ይቁም በሀገራችን።
የጎሪጥ መተያየት ይቁም። እግዚአብሔር ነፍሱ አጥብቃ ትጸየፈዋለች የተባለው በወንድማማች መካከል በሚዲያ ጠብ የሚዘራ ሞልቷል። ዛሬ በሚዲያ በፕሮፓጋንዳ የፖለቲካ ስልጣን ለመያዝ ተብሎ በሰው ልጆች መካከል ደም የሚያፋስሱ የንስሐ እንባ ያፍስሱ፣ አብረን እናፍስስ። እነሱ እድሉን አግኝተው ነው እንጂ ብናገኝ እኛ ሀሳብ መሰረታዊ ነው ክርስቲያን። ለዚያ ነው ቅዳሴያችን ይወገድ፣ አይቅረብ፣ ይራቅ ነው የሚለው ቅዳሴያችን ክርስቲያኖች።
ስለዚህ ሀሳባችንን ማንጻት ማጥራት ይጠበቅብናል። በተለይ ቅዳሴ ላይ ብዙ ጊዜ የተዘነጉ ነገሮች አሉ። ቅዳሴ ላይ ይሳቃል። ፍትሐ ነገሥታችን እንደውም ቅዳሴ ላይ የሚስቅ ቢኖር ይላል። ቅዳሴ ላይ የሚስቅ ቢኖር ምዕመን ከሆነ ይላል የዛን ቀን አይቁረብ፣ ይለይ። ካህን ቢሆን ግን ለአንድ ሱባኤ ይቀጣ ይላል። ስለዚህ በቅዳሴ ላይ የምናደርጋቸው ነገሮች በእርግጥ የቅዳሴ ትምህርቶች አሁን እያነሱ ይመስለኛል። አላውቅም፣ አንዳንድ መምህራን እያዘጋጁ ነው። የቅዳሴ ጉዳይ ላይ ግን still የሚያንስ ይመስለኛል፣ ውሃው እያጠርን ይመስለኛል። እና ሀሳብ ህሊናችንን አንጽተን ነው ወደ ቅዳሴ መሄድ አለብን። መምህራችን እስቲ የሚሉን ደግሞ እንስማ።
አንድ ክርስቲያን በጣም መፍጠንም የለበትም በጣም መዘግየት የለበትም ብለን ሁለቱንም እንደ ምክር እያነሳን ብዙ ጊዜ ተነጋግረናል። አንድ ክርስቲያን በጣም መዘግየት የለበትም ማለት የተማረውን ትምህርት ነገ ነገ እያለ ቢያሰነብተው ሞት ይቀድመዋል። አንድ ክርስቲያን ደግሞ መፍጠን የለበትም። ዛሬ የተማርኩትን በሙሉ ዛሬ ሰርቻለሁ አድራለሁ ብሎ ቢሞክረው የጠላት ጦርነት ይበዛበታል። ችኮላ ለሁሉም ነገር አስፈላጊ አይደለም። ሁሉም ነገር መደረግ ያለበት በመጠኑ በጊዜው። ትርጉሙ ሰፊ ቢሆንም በጥሬ አነጋገር እጅግም ጻድቅ አትሁን የሚል ኃይለ ቃል ትሰሙ ይሆናል አይደል? መጽሐፍ ላይ ጠቢቡ ሰለሞን የተናገረው አባባሉን እንዲሁ በቀጥታ የምንተረጉመው ባይሆንም እንኳ ምንም ነገር በመጠን ሲሆን ጥሩ ነው። በመጠን መጽሐፍ ሐዋርያው በመጠን ኑሮ ብሏል። ስጋዊ ብቻ ሳይሆን መንፈሳዊ መጠንም ሊኖረን ይገባል። ለምንድን ነው እንዲህ የምትል ብትሉኝ፣ አብዛኛው ክርስቲያን የሚማረውን የማይሰራ ነው። በዘመናችን የሚማረውን ነገር ለመተግበር ፍላጎትም ጥረትም የሌለው ሆኖ ይታያል። በተመሳሳይ ብዙ ቁጥር ባይሆንም እንኳ አንዳንዱ ሰው ደግሞ የተማርኩትን ሁሉ በአንዴ ልጨርሰው ብሎ አንዳንዱ አይምሮውን የሚስት አለ፣ አንዳንዱ ከሃይማኖቱ የሚወጣ አለ። ብዙ ችግር ነው። ደጋግም የምናገረው ነገር አለ አይደለም? የህማማት 1000 ሰግዶ ከቤተክርስቲያን ወጣ ብዬ የምነግራችሁ ልጆች እያለን ምን አለ 40 80 100 200 ቢሰግድ፣ አይ የሰባቱን የጸሎት ጊዜያት አደርሳለሁ በአንድ ቀን ብለህ ብትል ችግር ነው። ቀስ ብሎ ነው የሚደረስበት። በዚህ መንገድ ወደ ምናኔ ሩጠው የሚሄዱ ሰዎች አሉ። ያውም የሚገቡበትን መከራ ታውቃላችሁ። እገሌ ወገሌ ያለል የምታውቁት ታውቁታላችሁ። በሞት ያጣናቸው ወንድሞች አሉን። በችኮላ ምክንያት ቸኮሎ ወደ ምናኔ ሄደው አልቻል ሲል ተመልሶ መጥተው እንዲያ እንዲያ ብዙ ፈተና አሳልፈው ለሞት የተዳረጉ አሉ። ሌላ ችግር ብዙ ችግር ውስጥ የገቡ ሰዎች አሉ። እና በተለይ በተለይ በጣም ችግር ያለ ከውጭው ወደ መካከለኛው ምስራቅ አካባቢ ያሉ እህቶቻችን ይህንን ትምህርትም ስለሚያዳምጡ በጣም ይቸኩላሉ። የሆነ ነገር ገጠማቸው ምናኔ ነው። በቃ የሆነ ታሪክ ሰሙ ምናኔ ነው። እንደውም አንዷ መታ ፈቃድ ጠየቀችው። ፈቃድ ማለት እኔ ፈቃድ ከልካይ ሆኜ ሳልሆን መቼስ ከነፍስ አባት ቀጥሎ አስተማሪን ሳያማክሩ አይሆንም እና አንዳንድ ጊዜ መታ አለች። እና አይ ጊዜው ገና ነው፣ አሁን ምናኔውን በዓለም ተለማመጁ። አይ ብዙ ጊዜ ነው ካሰብኩት በልምምድ ከቆየሁኝ እና አሁን ዘንድሮ ምን አቻኮለሽ ብዬ ስላት እዛ የምሰራበት ቦታ ህፃናቱ በጣም አስቸጋሪ ናቸው። የዚህ አረቦቹ ልጆች እኔ ቤት ያሉት ሁሉ ላይሆኑ ይችላሉ እንግዲህ በጣም ከመጠን በላይ አስቸጋሪ ናቸውና በጣም ከበደኝ ብላ ስትለኝ አይ እንዲያውም ከዚህ በኋላ 2-3 ዓመት ቆይተሽ ነው የምንገናኝ። ለምን ስላት የህፃን ጠባይ መሸከም ካልቻልሽ ሰይጣንንም አትችይውም፣ ዝም ብለሽ ሂጂ። እነዚያን ህፃናት ገርተሽ የተመሰገነ ጠባይ እንዲኖራቸው ካደረግሻቸው በኋላ ነው መምጣት ያለብሽ። ምናኔ ከፈለግሽ አንበሳ የማያለምድ ሰው ምናኔ እንዴት ይሆንለታል? እንኳን ህፃን።
ቃለ ሕይወት ያሰማልን መምህራችን መምህር ዮርዳኖስ አበበን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ ረጋ ማለት መረጋጋት፣ ማመን፣ መለማመድ ይጠይቃል። ከበዓላት ጋር በተያያዘ መምህራችን ዲያቆን ሄኖክ ኃይሌ አንድ ቪዲዮ አየሁላቸውና እስቲ ይሄን ነገር ላስደምጣችሁ።
በዓላችሁን ጠልቼዋለሁ፣ ዓመት በዓላችሁንም ተጸይፌዋለሁ። በዓሉ እኮ የእግዚአብሔር በዓል ነው፣ ግን ዓመት በዓላችሁን ተጸይፌዋለሁ። ኧረ በጣም የሚከብድ ሌላ ቃል ደግሞ እዛው ላይ አለ። የዝማሬን ጩኸት ከኔ አርቅልኝ ይላል። አትጩህብኝ፣ አትዘምርልኝ፣ የዕጣናችሁ ሽታ ያስጸይፈኛል፣ ከኔ አርቁልኝ። ዓመት በዓላችሁን ተጸይፌዋለሁ። ድሃ እየበደላችሁ፣ ድሆችን ዞር ብላችሁ እያላያችሁ፣ ግፍ እየሰራችሁ በዓል ብታከብሩልኝ ምን ያደርጋል? ዓመት በዓላችሁን ተጸይፌዋለሁ። አንዳንድ በዓል አሁን ለእኛ ነው ለእግዚአብሔር ነው የሚያሰኝ በዓል የለም። አንድ ሰው በቃ እንደው ካለ ልክ ሲበላ ከጠዋት ጀምሮ መጀመሪያ ሆዱን እንዲያለሰልስ የሆነ ነገር፣ ከዛ ሌላ ነገር፣ ከዛ የሚጠጣውን። አሁን ይሄ በዓል የእግዚአብሔር በዓል ነው የሰውየው በዓል? የሰውየው ለራሱ ነው እያከበረ የእግዚአብሔር በዓል። አንዳንዴ እግዚአብሔር ከኛ ጋር ሲጣላ እንደውም ምን ይላል መሰላችሁ? ትንቢተ አሞጽ ላይ በዓላችሁን ጠልቼዋለሁ፣ ዓመት በዓላችሁንም ተጸይፌዋለሁ። አሁን በዓል ሲመጣ እግዚአብሔር በሁለት አይን ነው የሚያየው። የምናከብርበትን አከባበር ያይና ወይ የእሱ በዓል ነው አለዚያ የኛ በዓል ነው። ገብቷችኋል አይደል? የእግዚአብሔርን በዓል በእኛ ስም ከመጠራት ይሰውረን በሆነ።
አሜን።
የማያውቁ ህዝቦችን አገኘች። ብዙ አሰቃዩአቸው። በኋላ ላይ ግን አሳመነቻቸው በብዙ ተአምራት። ከዛ በኋላ ቤተክርስቲያን የሚተክል አባት ጠፋ እዛ አካባቢ። ጸለየች ለ60 ቀን በተራራ ላይ። መጨረሻ ላይ ምንድን ነው የሆነው? በቀኟ በኩል አባ ዘመለኮት የሚባሉ ከእሷ 500 ዓመት በፊት ያረፉ አባት ተነስተው አምላክ ወደ አንቺ ላከኝ፣ የተላኩ ጳጳስ ነበርኩ፣ እዚህ አካባቢ ያለውን ህዝብ ያጠመቅኩት እኔ ነበርኩ። በኋላ ግን መጥተው አጠፉን፣ ልጆቼንም አጠፉ፣ ቤተ መቅደሴንም አቃጠሉ። አሁን ግን አምላክ ያንቺን ጥሪ ሰምቶ ልኮኛል ብለው መጥተው ለአንድ ዓመት ያህል ከእሷ ጋር ቤተክርስቲያን አንጸው ታቦት አስገብተው ህዝቡን አጥምቀው አቁርበው እንደገና ሃይማኖት አስፋፍተው ከአንድ ዓመት በኋላ ተመልሰው በይ ደህና ሁኚ እግዚአብሔር ከአንቺ ጋር ይሁን ብለው ሄዱ።
በጌታ በኢየሱስ ስም 2017 እንደዚህ አይነት ተረቶች የሚጣሉበት ጊዜ እንዲሆንልን ከልቤ እመኛለሁ። ትውልዱ የሚሰማውን
እሺ እንዴት ናችሁ? ሰላም ለእናንተ ይሁን። ናትናኤል ነኝ። Share፣ copy፣ repost አድርጉ። ዶክተር መስከረም ለቺሳ የሰጠችውን explanation ተመርኩዞ ነው ወንድሜ በ2017 በኢየሱስ ክርስቶስ ስም እንዲህ አይነት ተረት ተረት እንዳያልፍ ብሏል። እኛ ደግሞ በኢየሱስ ክርስቶስ ስም እንዲህ አይነት ድንቁርና እንዳያልፍ እንላለን። መጽሐፍ ቅዱስ ይህንን ሀሳብ ይደግፋል አይደግፍም? የቅዱሳን አስተርእዮን መጽሐፍ ቅዱስ ይደግፋል ወይ? አስተርእዮ ማለት መገለጥ ማለት ነው። Manifestation of the saint የሚባለው እንደሚገለጡ ቅዱሳን ሊታዩ እንደሚችሉ መጽሐፍ ቅዱስ ይደግፈናል ለሚለው በተለይ ለኦርቶዶክሳውያን ማንሳት ፈልጋለሁ። ለምሳሌ ማቴዎስ ወንጌል ምዕራፍ 17 ላይ ላንሳላችሁ። ማቴዎስ ወንጌል እዚህ ከላይ እንደምታየው ጥቅሱን አስቀምጬላችኋለሁ። ማቴዎስ ወንጌል ምዕራፍ 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ እያገለገለ ባለበት ጊዜ ማለት ነው ሶስት ደቀ መዛሙርትን ይመርጣል ማለት ነው። ያዕቆብን፣ ዮሐንስንና ጴጥሮስን ይዟቸው ወዴት ይሄዳል? ወደ ረጅም ተራራ ይወስዳቸውና በፊታቸው ይለወጥባቸዋል። መለኮታዊ ክብሩንና glory ውን ያሳያቸዋል። መለኮታዊ ክብሩና glory ውን በሚገልጥላቸው ጊዜ ሁለት ትልልቅ ነቢያት ከብሉይ ኪዳን ይመጣሉ። በዛ ጊዜ ማለት ጌታ ኢየሱስ ክርስቶስ ከተወለደ አንደኛው ነቢይ ኤልያስ ጌታ ኢየሱስ ክርስቶስ ከተወለደ ማለት በስጋ ከተወለደ ከ800 almost 900 ዓመት በፊት የነበረው ነቢይ እዛ ቦታ ላይ ሲገለጥ ታያላችሁ። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ በስጋ ከመወለዱ 1400 1300 ዓመት በፊት የነበረው ሙሴ እዛ ቦታ ላይ ሲገለጡ ታያላችሁ። ስለዚህ የቅዱሳን አስተርእዮ ወይም መገለጥ መታየት መጽሐፍ ቅዱሳዊ ነው ወይ? አዎ። ለነገሩ አንዳንዶች ለአፋቸው ነው sola scriptura የሚሉት እንጂ scripture ንም እንደማያምኑ መጽሐፍ ቅዱስንም እንደማያምኑ በቃ የምታዩት በዚህ ነው። አያችሁ፣ መጽሐፍ ቅዱሳዊ ድጋፍ እንዳለው እንኳን ይሄንን አያውቁም። ስለዚህ ይሄ ወንጌል ስርጭት አይደለም። በነገራችን ይሄ ወንጀል ስርጭት ነው። ምንም መጽሐፍ ቅዱሳዊ መሰረትም የለውም። ሌላም ላስቀምጥላችሁ፣ ይኸው እዚህ ጋር ከማቴዎስ ሳልወጣ ማቴዎስ ወንጌል ምዕራፍ 27 ቁጥር 50 ጀምሮ ስታዩ የኢየሱስ ክርስቶስን ስቅለት narrate እያደረገ እየተረከ ይመጣና ጌታችን ኢየሱስ ክርስቶስ ኤሎሂ ኤሎሂ ላማ ሰበቅተኒ ብሎ ነፍሱን አሳልፎ በሰጠ ሰዓት ወይም ተፈጸመ በተባለ ሰዓት የተከናወነው ድርጊትን ምን ይላል? እዛ ቦታው ላይ የቤተ መቅደሱ መጋረጃ ከላይ እስከታች ተቀደደ ይላል። ከዛ መሬት ተናወጠ ይላል። አለቶች ተሰነጠቁ ይልና መቃብሮች ተከፈቱ ይላል። ከተኙ ቅዱሳን መካከል አንዳንዶች በስጋ ተነስተው እንደታዩ ይናገራል። ከትንሣኤውም በኋላ ተነስተው ታይተው በከተማ ውስጥ ለብዙዎች ምን ባሉ ይላል ታዩ ይላል። እንደውም ቀጥሎማ ምስክርነት ጀመሩ። በእውነትም እርሱ የእግዚአብሔር ልጅ ነው እንዲሉ ያስባላቸው አንዱ ምልክት ምንድን ነው? የአለቶች መሰንጠቅ፣ የቤተ መቅደሱ መጋረጃ ከላይ እስከታች መቀደድ ከሞቱ ቅዱሳን፣ ቅዱሳን ነው የሚለው፣ ከሞቱ አይደለም፣ የሞቱ ብቻ ማለት አይደለም ያለው፣ ከሞቱ ቅዱሳን ወይም ደግሞ ካንቀላፉ ቅዱሳን መካከል ተገልጠው በከተማ ምን አሉ ይላል፣ ታዩ ይላል። ስለዚህ ከታች ወደ 54 ወደ 55 ሂዱበት ማቴዎስ 27 ላይ አመኑ። አንዳንዶች እውነትም የእግዚአብሔር ልጅ ነው ያስባላቸው አንዱ የቅዱሳን መታየት ነው በነገራችን። ስለዚህ ይሄ አንደኛ ወንጌል ስርጭት አይደለም፣ ብሽሽቅ ነው። ተራ ብሽሽቅ ለወንጌል አይጠቅመንም። ወንጌሉ ራሱ ይደግፈዋል። የወንጌሉ መጽሐፍ ማቴዎስ ምንድን ነው የምንለው? ራሱ ማቴዎስ ወንጌል ነው የምንለው። የማቴዎስ ወንጌል ራሱ ምን ይለዋል? የቅዱሳን አስተርእዮን ይደግፋል። የሙሴን መገለጥ ተናግሯል። የኤልያስን መገለጥ ተናግሯል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ተፈጸመ ባለ ሰዓት መቃብሮች ተከፍተው ካንቀላፉ ቅዱሳን እንደውም በመንፈስ ወይም በ illusion እንዳይል ቃሉን አስገብቶበታል። ምን ብሏል? በስጋ ታዩ ይላል፣ ተገለጡ ይላል። አንዳንድ ነገር ለአይምሮ ከበደህ ማለት ወንጌል አይደለም ማለት አይደለም። በኢየሱስ ስም ስላልክ ደግሞ ወንጌላዊ ነህ ማለት አይደለም። ይሄ እንዲህ አይነቱ ደግሞ ኦርቶዶክሳውያን እንዲህ እንላለን፣ በክርስቶስ ኢየሱስ በመድኃኔዓለም ስም እንዲህ አይነት ድንቁርናዎች ወደ 2017 አይሻገሩ። ወስብሐት ለእግዚአብሔር። በጣም አመሰግናለሁ። Share copy link አድርጉልኝ ማለት ነው። ኦርቶዶክስ አስተምሯ ሁልጊዜም መልስ ያለው ነው። Sola Scriptura ለአፍ እንጂ scripture እንደማይከበር ራሱ በዚህ ማየት ትችላላችሁ። አመሰግናለሁ።
እናመሰግናለን ወንድማችን ናቲን፣ ጥሩ አድርጎ መልሶለታል ብዬ አስባለሁ። ምናልባት ዝናብ እየዘነበ ነው፣ ድምፅ የሚስተካከል ከሆነ ሰየው፣ ካልሆነ ግን ከዚህ በኋላ ያለውን ቆርጬ አወጣለሁ። በ editing ማለት ነው። ሰምቼው ድምፅ ጥሩ ከሆነ እንቀጥላለን። የአባታችን አባ ገብረ ኪዳን ግርማ ጉዳይ
እንግዲያስ እንዴት ጥሩ ተናግረዋል። እግር ሁሉ እየተነሳ ራስ ይሁን አሉ። እውነታቸውን እንዲሁ እግር እየተነሳ ራስ መቀመጫ እኮ ነው የነሳ ነው። ሱቅ ተመቸኝ ብለህ 150 ብር መጽሐፍ ቅዱስ ገዝተህ አምጥተህ ቆሮንቶስ ምናምን ተው፣ እንዲሁ በመምህር አምላክ፣ እንዲሁ በመምህር አምላክ ነውር ነው በእውነት። ገና ንስሐ አባት እንዴት እንደምትናዘዝ ሳይገባ ተንታኝ የዕለት ውዳሴ ማርያም የማታሟላ ሰውዬ የቤተ ክርስቲያን ጠበቃ መልስ ጎርጎርዮስ ተው እንጂ እንዲሁ አይ ምን አለ መቼስ ጋኖች አለቁና ምንቸቶች ጋን ሆኑ ተባለ። ሁሉ መናገር አሁን ማለት ነው። መልስ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ፋርማሲስት ሁሉ እኮ ዶክተር አይደለም አይደል? ፋርማሲስት ታውቃላችሁ? ፋርማሲስት የሚባሉት መድኃኒት የተሸከመ ሁሉ ሐኪም አይደለም። አንዴ በሉ፣ መድኃኒት የተሸከመ ሁሉ በሉ ምን አይደለም። አህያም መድኃኒት ትሸከማለች። ዶክተር ነን። መጽሐፍ ቅዱስ ፈውስ ነው። ስለጠቀስከው ግን ፈውስ አይሆንም። አህያም መጽሐፍ ቅዱስ ትጫናለች። ስትማረው ልቡን ስታውቀው ነው። በግ ተሸክሞ ያለ ሁሉ አይጠግብም። ማረድ የሚያውቅ ነው። መጽሐፍ ቅዱስ እንደ በግ ነው። ማረድ ካላወቅ ብትሸከመው አትበላው፣ ይደክማል፣ ጉልበት ይደክማል እንጂ። እና የጠቀሰ ሁሉ አትመኑ፣ ስላገኛችሁም አትጥቀሱ። የምሬን ነው የምነግራችሁ። ከቃሉ ጋር ናችሁ።
ቃለ ሕይወት ያሰማልን ለአባታችን ለአባ ገብረ ኪዳን ግርማ። አንድ ጉዳይ social media ሲመላለስ ነበር። በተለይ ከኤርትራ ኦርቶዶክስ ቤተክርስቲያን ጋር በተያያዘ አንድ ቪዲዮ ተለቆ ነበርና እሱ ስርዓት እንዴት ታዩታላችሁ የሚል ነገር ነበር። ላሳያችሁ።
መርዓት ወመርዓዊ፣ መርዓት ወመርዓዊ ክልኤሆሙ፣ መርዓት ወመርዓዊ፣ መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ፣ ይከውኑ አሐደ ሥጋ፣ ይከውኑ አሐደ ሥጋ፣ ይከውኑ አሐደ ሥጋ። መርዓት ወመርዓዊ፣ መርዓት ወመርዓዊ ክልኤሆሙ፣ መርዓት ወመርዓዊ፣ መርዓት ወመርዓዊ ክልኤሆሙ ይከውኑ።
የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አንድ ነበረች። በአንድ ስርዓት ነበር የምትመራው።
አሁን ከተገነጠለ በኋላ ሁለት ሀገር ከሆነ በኋላ የራሱ ሲኖዶስ ከመሰረተ በኋላ ግን ሌላ ስርዓት አበጅቶ ከሆነ አላቅም፣ የማላውቀውን ነገር አላቅም ስለበላችሁ ሌላ ስርዓት አበጅተው ከሆነ የማናውቀው ስርዓት ገብተው ከሆነ አናውቅም። አንደኛ እህቴ የለበሰው ወንድሜ የለበሰው ልብስ ልብሰ ተክህኖ ነው። የያዙት መስቀል ካህናት የሚይዙት ዲያቆናት የሚይዙት መስቀል ነው። እና እስቲ ኤርትራውያን ይሄ ቪዲዮ የምትመለከቱ ኤርትራውያን ካላችሁ ወንድሞች እና እህቶች ካላችሁ እባካችሁ ሀሳቡን ብታስረዱኝ ደስ ይለኛል። አማርኛ የሚከብዳችሁ ከሆነ በእንግሊዝኛ ጻፉትና ሀሳቡን ለመረዳት ልሞክር። እንዴ አንድ
ያለች እህተ ማርያም የምትባል ጠንቋይ አበሻ ቀሚስ ለብሳ ጠንቋይ የመሰለች ንግስተ ንግስታት። እኔ ሮማንም ንግስተ ንግስት አልተባልኩም። ምን አባሽ ሰርተሽ ነው ንግስት የምትሆኙ? አበሻ ቀሚስ ለብሰሽ ስለተግማማሽ ንግስተ ንግስታት የኢትዮጵያ ንግስት ነኝ። ሂጂ እባክሽ። እኔም አልሆንኩም ደንቆሮ እንኳን አንቺ ደናቁርት ሴት ማለት ነው። ሂጂ እመቤቴ ከምታወራው አታ አንቺን እዚህ miniskirt ሽን ቂጥሽን ገልበሽ ስንት ልጅ ወልደሽ ሄድሽ። እመቤቴ አንቺን መረጠችሽ። እኔን ሮማን የዋህም አልመረጠችኝ። አንቺ ደናቁርት ማለት ነው። የማማናባሽ ነው ሳክስ የምትነፊው። እዚህ ለንደን እያንዳንዱ ቤተክርስቲያን ሳክሷን አልቀበል ብለው ቂጧን ብለው ሲያስወጣት ምስኪኑ ምንም የሌለው ኢትዮጵያ ይሄዳል። ቤቴ ጸበል ፈለቀ ትላለች ቅድስተ ንግስተ ንግስታት ጸበል ፈለቀ አንቺ ቤት እኛ እንሸወድ። ደናቁርት እንኳን ጸበል ገና ገና መከራ ታስከፍለናለች። እቺ ደግሞ ምግብ ቤት ከፈተች። Organic ምግብ ቤት ነው ያሉት። አይን ደናቁርት። አዲሱ ዓመት ለአንቺ መች ነው ነው ያለችው። ሰው አንስ ብለው የፈቱት ቆይተዋል። ክረምት እንደገባ አዲስ ዓመት ብለው እንደነሱ ደግሞ የሚጃጃል ደንቆሮ እናቴ ከወለደችኝ አይቻላቅም። በመሀል ኩዳዴ እየጾምን ኩዳዴ ተፈታ ብለው የሚበሉ ደንቆሮ። አቤት የድንቁርና ደግሞ እህተ እንትና በክርስትና ስማቸው እህተ እንትና እህተ የክርስትና ስማችንን ሊያስጠሉን እንትና እንትና ዣንጥላ የመሳላችሁ ችኮች እናንተ ደግሞ ደናቁርት ኬት አባታችሁ እንደምትሰበሰቡ ይድፋችሁ የሚደፋ። እንዲያው በኢትዮጵያ ምድር በአንደኛው century ጫማ አውልቀሽ አሁን ገነት ልትገቡ እናንተ ሂጂ እባክሽ። እንደው እሳቸው እንዲህ እሳቸው ለይኩን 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 ይባባላሉ። አንዳች ይለክልካችሁ ማለት ነው። የት አባታችሁ ደናቁርት የቤተ ክርስቲያን የአበሻ ቀሚስ ማስታወቂያ።
አሁን የቤተ ክህነቱን ክስ አንጠብቅም። አቤቱታቸውንም ያስኬዱታል ብለን አናምንም። ወጣቱና ህዝቡ ተነስቷል። 58,000 ሰው እኔን ይከተለኛል። Copy link share አድርጎ የቪዲዮ viral እንዲወጣ ያድርግ። Like duet ምናምን ብዙ ለምኛቸው አላቅም። ይሄ ግን ይጥለቅለቅ። ኢትዮጵያን አማርኛ በሚሰማ፣ ኦሮምኛ፣ ትግረኛ በሚሰማ ጀሮ ይድረስ። ስጋ ቤቶች፣ ግሮሰሪ ያላችሁ የጊዮርጊስ ምስል ያለበትን ጠርሙስ ይዛችሁ ወጣችሁ ሎጎ እስካልተቀየረ ድረስ በእኔ ቤት አይጠጣም አይሸጥም እያላችሁ የማሰሩ ከሆነ የተመካችሁበት ትርፍና ስጋ የምትሸጡት መጠጥ በዜሮ ይባዛል። ቤታችሁ ሞልቶ ካሳሌ የምታስቀምጡ በረንዳ ስታስጠጡ የነበር ቤታችሁን ወደ ምድረ በዳነት እንቀይረዋለን። ማስፈራሪያ አይደለም። የህይወትና የሞት የመኖርና ያለመኖር የእምነትና የህይወት ጉዳይ ነው። እንደ ዛሬ 2 ዓመቱ አባብለን ሲኖዶሱም ቤተ ካህኑም ዝም ብሎ እናልፋለን እንዳትሉ፣ ወጣቱ ይነጋገራል። በምንገባበት ግሮሰሪ ጊዮርጊስ ሲጠጣ የታየ ጠርሙሱን አስቀምጦ ውግዝ ይሆናል። እንደነዛ ቆሻሾች ነው ያለን።
እኔ ሀሳብ አልሰጥም። ሀሳብ ስጡ እናንተ። ሀሳብ መስጠት አንዳንዴ ያደክማል እና እስቲ እናንተ ሀሳብ ስጡበት። የዛሬ ዝግጅቴን ከሞላ ጎደል በከፊል ይህን ይመስል ነበረ። So ትንሽ እኔም ድካም እየተሰማኝ ስለሆነ የተወሰነ ጊዜ ማረፍ አለብኝ ብዬ አስባለሁ። ለ5 ቀን የሚሆን ለአንድ ሳምንት ባርፍ ጥሩ ነው ብዬ አስባለሁ። ወገብም ትንሽ እያመመኝ ነው በተለያየ ምክንያት፣ ግን ከቤተሰቤም ጋር ጥሩ ጊዜ ለማሳለፍ የሚሆን የተወሰነ እረፍት ማድረግ ያለብኝ ይመስለኛል። እንደዛ ብሎ ተሰማኝ። በጣም አስቸኳይ መረጃ ካለው፣ በጣም አንገብጋቢ የሳን ጉዳይ ካለ ለመመለስ ችግር የለብኝም። ግን ትንሽ እረፍት ማድረግ ያለብኝ መሰለኝ እና የዛሬ ዝግጅት እዚህ አላብቃ። እኔ ትንሽ ለአንድ ሳምንት የሚሆን ለ5 ቀን እረፍት ማድረግ ጥሩ ነው ብዬ አስባለሁ። ለማንኛውም ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩኝ።